በአመቱ በቃ አንድ አመት በኋላ ማለት ነው የዛው ቀን ሀመልማልን ይዞ እሷ ልኑር ብላ እየዘፈነች ነው ቀለበት ያደረገ።
በጣም የሚገርም ነው። እሺ።
ጎጃምን አህያ የበላይን ሀገር ሲግጠው ከረመ ወይ በላይ ዘለቀ። ጎጃም በጀግንነት በጣም የታወቀ፣ ያኛው በታይ ሲሄድ ያ በላይ ዘለቀ። እረኛው በሬ፣ እረኛው በሬ አሽከበከበኝ እንደ ቄብ ደሮ፣ የሚሆን ነገር አለ ዘንድሮ። ልከስደደኝ ጮቄ ለጮቄ ላምጣው ክላሹን ከእጁ መንጭቄ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ተመልካቾቼ፣ በያላችሁበት ሰላም የሰፈነበትና ፍቅርም የተሞላበት ጊዜ እንዲሆንላችሁ የዘወትር ምኞቴ ነው። ዛሬም እንደተለመደው እናንተን ዘናና ፈታ የሚያደርጉ ከቲክቶክ የተወሰዱ ቪዲዮዎችን ይዤ ተመልሻለሁኝ። ወደ ቪዲዮ ከመግባታችን በፊት ግን
Like አርጉኝ፣ ፈልጌው ነው።
ቪዲዮውንም እስከ መጨረሻ ድረስ እንድትከታተሉ በአክብሮት ጋብዛለሁ። ይህ ደረጃ በዩቲዩብ ነው። ሰሞኑን እንግዲህ ፈረንጅ ያገባችዋ ሴት መነጋገሪያ ሆና ቆይታ ነበር። እስኪ በዚያ ጉዳይ ላይ ደግሞ live ላይ የሰጠችውን ምላሽ እኔ
Live ላይ ሄዳችሁ በአማርኛ ጻፉ። እሱ አይፈልጋችሁም። እውነት ነው፣ እግዚአብሔር አይፈልጋችሁም። እሱ ጣሊያናዊ ኢትዮጵያዊ
አያነብም ነው፣ አይፈልጋችሁም ሳይሆን አያነብም፣ አይረዳም። የሚያወራው ሌላ idea ነው፣ እናንተ ምጽፉት ሌላ ነው።
አይፈልግም፣ አይፈልግም፣ በቃ አይፈልግም።
Live ላይም በጣም ብዙ ምላሾችን ሰጥታለች። Comment ን በዝተውባት ነበር እና
ቦርኮ ምናምን ብላ የሀገሯን ሕዝብ ተሳደበች፣ አሰደበችን ላልከው ደግሞ መጀመሪያ በደንብ ከረገጣችሁኝ በኋላ፣ ከተቀጠቀጥኩ በኋላ ነው እሱ እንደዚህ ብሎ ሊናገር የቻለው። በመጀመሪያ እናስተውል፣ ከመለፍለፋችን በፊት ማለት ነው። እናስተውል። ሲቀጥል ደግሞ አውቃታለሁ ላልከኝ maybe ልታውቀኝ ትችላለህ፣ ግን ያው አንተ ልታውቀኝ ልጅ ነበርኩኝ የዛን ጊዜ 5 ዓመቴ ነበር። Maybe ቲክቶክ ወይ ሙዚቃ ነው application ነበር ድሮ ማለት ነው። በዛ ልታውቀኝ ትችላለህ። ለምን ልጅ ነበርኩኛ። አንተ social media ስትጠቀም እኔ 5 ዓመቴ 6 ዓመቴ ምናምን ይሆናል። Maybe የዛን ጊዜ ታውቀኛለህ፣ ግን እኔ ግን አላውቅም። እኔ አሁን ነው ያወቅኩ አባቴ እኔ።
እሷ በውሳኔዋ ሙሉ በሙሉ ተደስታለች። ኑሯንም እየኖረች ነው።
የሚገርማችሁ ነገር
ቆይ
አስጨርሷት አስጨርሷት።
እየመጣሽ ነው። Let's go.
ሌላ ደግሞ ምንድነው? ምስኪን ናት፣ ምንም የላቸውም አለ እኮ። ምንም አውቃቸዋለሁ አለ እኮ። በቃ ምንም የላቸውም ነው። እግዚአብሔር ይመስገን ጤና አላት እናቴ። እግዚአብሔር ተመሰገነ፣ ክብር ይስፋ ለመድኃኒዓለም። ጤና አላት፣ ጭንቅላት አላት፣ ታስባለች። እውነት ነው የምልህ ታስባለች። ከመለፍለፍ በፊት በጣም ታስባለች። ስራ ፈት አይደለችም፣ ስራ አላት። ገባ? ጊዜ የላትም። ቁጭ ብሎ እምትልበት ጊዜ የላትም።
የራሱ ህይወት ምን አላት?
ጨርሻለሁ።
እሺ ውድ ተመልካቾች፣ ለማንኛውም እሷ እንግዲህ የራሷን ህይወት እየኖረች ነው። ተመችቶኛል፣ ምንም አታመጡም እያለች ነው። ያው እንግዲህ መቻት ነው፣ ሌላ ምንም የሚባል ነገር የለም። እኛ ግን ወደ ሌላ ቪዲዮ እንሂድ። ሌላው አንድ ህፃን ልጅ ሰሞኑን በቲክቶክ ላይ በጣም መነጋገሪያ ሆኗል። ከሚገርማችሁ በጣም ከዚህ ህፃን ልጅ የሚወጣው አንደበትና ያለው እውቀቱ በጣም የተለየ ነው እና በጣም ደስ ይላል፣ ያስለቅሳል ሁሉንም ሰውና ስለ እናቱ ያለው ፍቅር።
እሷ ሳትበላ ለእኔ አብልታኝ ገብሎ ሸጥ አመሻለሁ። ሳመሽ ደግሞ ትጨነቃለች በጣም፣ ሳልነግራት ነው አመሸው እና ስል የሆነ ሰዓት ላይ በጣም አመሸሁባትና ውጭ ላይ ጠበቀችኝ። ውጭ ላይ ስትጠብቀኝ የዛ ቀን ዕለት በጣም አመማት በጭንቀት እና ብርድ መጣት በማታ። እኔ ግን 1 ብር 2 ብር አገኛለሁ ብዬ ነበር የወጣሁት፣ ግን እሱ አስጨንቃለሁ ብዬ አላሰብኩም። ሳታስብ ወጣ እና እናቴ በጣም ነው የምወድሽ።
ድሃ ወንድ ለመደበሪያ ካልሆነ ያው ድሃ ነው።
ሰላም።
ሰላም።
እንዴት ነሽ?
ደህና።
ሴት ልጅ ልትወደው የምትችለው ነገር ምንድን ነው?
ልትወደው የምትችለው ብር።
ብር።
እውነቱን አወራች።
እሺ፣ አንደኛ። ሁለተኛስ?
ሁለተኛ ብር ያለው ወንድ፣ ሀብታም ወንድ።
ሀብታም ወንድ እንዴ? ሀብታም ወንድ፣ ድሃ ወንድስ?
ድሃ ወንድ ለመደበሪያ ካልሆነ ድሃ ያው ድሃ ነው። ድሃ ድሃ ነው።
ድሃ ድሃ ነው እንዴ? ድሃ ድሃ ቢሆንም እኮ ያው እሺ፣ በቃ አመሰግናለሁ።
ዘፈን so በአመቱ በቃ አንድ አመት በኋላ ማለት የዛው ቀን ሀመልማልን ይዞ እሷ ልኑር ብላ እየዘፈነች ነው ቀለበት ያደረገ።
በጣም የሚገርም ነው።
Yeah.
እሺ።
በቃ እሱም ነገር ስናወራ ምናምን በጣም ትልቅ ቦታ አለው፣ like ኢትዮጵያን ለማሻሻል ምናምን። በሱም ደግሞ በጣም connect አደረግን። ልክ እንደ ማንኛውም ሰው ወይ ለመጣሽ ምናምን አላለኝም። So እኔም ደግሞ እሱ part ደስ አለኝ። ስለዛ በቃ እንዴት እዚህ ሀገር በምን መልኩ like ትልቅ ቦታ እንድረስ የሚለውን ነገር ነበር main focus ኣችን። ከዛ እሱን እያሰብን ከዛ በቃ garment ስራ ውስጥ እንግባ ተባለ። Garment ስራ ውስጥ አብረን ገባን።
ምን ነበር ብታመርቱት?
ልብስ፣ like ማንኛውም ቱታዎች፣ ማሊያዎች እናመርት ነበር።
መቼ ማንኛውም ቢዝነስ ለመጀመሪያ ጊዜ ሲጀመር ከባድ ነው። ቀላል ነበር የእናንተ?
ከባድ process ኦች አሉት እዚህ ሀገር ስትሰራ። ንግድ ፍቃድ ማውጣቱ ላይ የነበሩት process ኦች ደስ አይሉም። በቃ ግድ ሰው ማወቅ አለብክ እና አሁን ያኔ ግድ ሰው ማወቅ እንዳለብኝ ሳላውቀው ደጋግሜ ተመላልሻለሁ እና እሱ part ደስ አይልም። Even በትንሹ አስቤዛ ልገዛ ራሱ ስወጣ ገና አነጋገሬን ራሱ አሁን በጣም
በነገራችን ላይ እቺ ሴት ያው ባሏን እንግዲህ ራሷ ሆነች የጠበሰችው።
ወዬ ወይዬ።
አባባ ግራ ገባቸው።
አቤት ወይዬ፣ እንደገና ወይዬ።
እኔማ ናፍቀኸኛል፣ አመጣ ወይ?
እመጣለሁ።
አንገናኝም ወይ?
እንገናኛለን።
ያሳድግሽ።
አንጋፋው አርቲስት ስማቸው ዘመረ እባላለሁ።
ተወልደው ያደጉት የት ነው?
ክልል 3 ምስራቅ ጎጃም ሁለት እጁ እነሴ ወረዳ ሞጣ ቀራኒዮ ደብረ ጉባኤ ቀበሌ ገበሬ ማህበር ገንገርታ ነው የሚገኘው።
እሺ፣ አርቲስት ነኝ፣ አንጋፋ አርቲስት ነኝ ብለዋል።
አዎ።
እስኪ ምንድን ነው የሰሩት እስከ ዛሬ? አርቲስት የሚያስብለዎት ስራ ምንድን ነው? እስቲ ያስረዱኝ።
ግጥም ታፍኜ ነው እንጂ ከኔ በላይ እኔ አጠገብ የሚደርስ አበበ ብርሃኔ ጋራ ተወዳድረን በፈጠራ ቀድሜዋለሁ።
መቼ?
ቆይቷል። አንድ ካሴቱ እንደዋጣሁት በ98 ዓመተ ምህረት።
ምን የሚል ካሴት አውጥተው ነበረ?
ሌፎ ሌፎ የሚል ነበረ። አውጥተው ለዳኛው አለሸጡብኝ። ተሽጧል። በማን ልክሰስ? ታፍኜ ነው ያለሁት።
አሃ፣ እንዴት አወቁ ሌፎ ሌፎ የሚለውን ለዳኛው አለመሸጡ?
እስተ ግጥሙ እስተ ክሊፑ ጠቅላላ።
ኧረ ዳኛው አለ ሌፎ ሌፎ
አንቺ የጋገርሽው እንጀራ አይጠፋሽም። እኔ የሰራሁት እንዴት ይጠፋኛል?
ከየት ነው አሁን የመጡት?
ከሞጣ ነው። አቶ ወርቁ አይተነው ማለት፣ ወጣት ወርቁ አይተነው ማለት የሀገር መብራት ማለት ነው።
እሺ፣ ያውቋቸዋል?
እኔ አሁን አወቅኩት። እንዲያው ስንዘዋወር አግኝቼ የሆነ ግጥም ገጠምሁለት። ያን ግጥሙን በአብረን ብታስተላልፊው።
እስቲ ቀጥሉ።
ግጥሙ አብሮ ይቅደም፣ ከዚያ በላይም ትጠይቅኛለሽ።
እሺ።
ተመስገን ጌታዬ፣ በተወለድኩበት ባደግኩበት ሞጣ እንክብክቦ ወርቁ በሄሊኮፕተር መጣ።
እሺ።
መስጠት እንደ ወርቁ ማናውቆ ማናውቆ ይሞታል ባላገር በድርቶው ታንቆ። እንደምነው ወርቁ ያ የደብሩ ወርቁ የበላይ ዘለቀ ጎጃም በጀግንነት በጣም የታወቀ ያኛው በታይ ሲሄድ ያ በላይ ዘለቀ ታባይ ሲሻገሩ ፍልቅልቅ ሲደርሱ የሚለው ቅር ቅር የነበላይ አገር ጎጃም እንዴት ይቅር። ኧረ አገሬ ጎጃም ኧረ አገሬ ሞጣ ወደ ኋላ እንልም የመጣው ቢመጣ ኧረ አገሬ ሞጣ ኧረ አገሬ ሰዴ አንንበረከክም ለተራ ወንበዴ። ሰሙኝ እንደሆኑ እውነቱን ልናገር ሞጣ ቀራኒዮ የሊቃውንት አገር ሞጣ ቀራኒዮን ምነው አይታረስ፣ በሬሳ ላይ መጣው ከዚያ እስከዚህ ድረስ። ጎንጂና ጥላሎ፣ ጥላሎና ጎንጂ፣ እንዲያው ሰውና ሰው፣ ሰውና ሰው እንጂ። እንደምነው ጎጃም፣ እንደምነው ጎንደር፣ እንዴት ነው በየምድር እየከዳ እምቢ ያለ ወዳጅና ምድር። መሬቱም እምቢ ያለ ማዳበሪያ ለምዶ ትንሽ ባሳንሰው አከረመኝ ባዶ። ዝናቡ እንኳ አልጣለም ምንድነው መብረቁ? ለስሜ ሸልመው እንክብኩ ወርቁ አልኩት ሸልሞኛል። ወርቁ አይተ ነው።
ምን ያህል ብር ሸለመውት?
100,000 ብር።
ኧረረረረረ።
የ3 ዓመት የገጠር ብድር የተለያየ 3 ሚሊዮን ቦታዬን ተቀምቼ የወያኔ ጁንቶች በልተውብኝ እስከ ጠቅላይ ሚኒስቴር ቢሮ ድረስ ብሄድ ተስፋ ሳላገኝ ስልክ ብቻ ተሸክሜ ብደውል ተስፋ አጥቼ ዶክተር አብይም በተግባር ብፈልግ አላገኘው አልኩ። ከዚህም በኋላ እነዚህም እነ አንተነህ ተሻገር ስል መቼም አይሰሙኝም እነሱ የኔን ነገር። ሌላው
ምንድነው ችግሮት በዋናነት?
መሬት 5 ገመድ መሬት ነበረኝ። ሽጠው ለዘመድ አዝማድ ካቢኔ በሉብኝ ተቀበሌ ጋር ሆኖ።
እዛ ሞጣ ውስጥ ነው።
አዎ፣ ሞጣ ሁለት እጁነት ሲወረዳ ይህንን ባመለክት በአስራት ጣቢያ ለምን ተናገር ብለው እግሬን ሰበሩኝ በክራንች። ይህንን ደግሞ በሽጉጥ አፈሙዝ መቱኝ፣ አልሞትላቸው። ይህንን በሽጉጥ አፈሙዝ መቱኝ። እናውም ታፍኜ ነው ያለው። እነሱ ያመኑት እንኳ ብር እንዳይሰጠኝ ዞኑ ጭምር አብሮ አፍኖኛል። ያው አሁንም እንዳገባ የሚባለው አንዳንድ ነገሮች እንዳሁን ይናገራል ተብሎ ነው። ለምን ነው በደል ካልተነገረ ዲሞክራሲ የት አለ? አንድ ሰው መስተካከል የሚገባው እንደኛ ያለ አዛውንት 83 ዓመቴ ነው። አገር እንዲመርቅ አገር እንዳያልቅ እንዲናገር መፈቀድ ነበረበት በየቤተክርስቲያኑ። እንዲያውም
እኮ አሁን ዛሬ እኮ ምርቃቱ ነገ ነው። ዛሬ እንዴት መጡ?
እኔማ ቀደም ብዬ እንዲያውም ሐሙስ ስለነበር ሀሳቤ አይኑን ወርቁን እኮ ተዚህ ወዲህ ደግሞ ተሸለመ ወዲህ አግኝቼው በሄሊኮፕተር ወርዶ አብሬው በልቼ ጠጥቻለሁ። እኔ
ምን አደረጉት? የሰጠሁትን 100,000 ብር ምን አደረጉበት?
የተሟገቱበት የ3 ዓመት ሙግት የገጠር ብድር ነበረ፣ ዘጋልኝ። ሁለት ቤት ነበረኝ፣ የድርጅት ቤትና የአስፋልት መስመር ሊሸጥብኝ ነበረ፣ አስቀረልኝ።
አሁን
12 ልጆች አሉኝ። እሱ በሆነ ጠግኖ እስካሁን እንድንጥናና አድርጎኛል። ዘላለም ያቆየው።
አሁን እዚህ የመጡት ያው ደብሊው የዘይት አዎ፣ እስቲ እንደው ይሞክሩት።
ለመመረቅ ብቻ ብታይ አንድ ጊዜ ልቅደደው። ኧረ ባሪያ ኧረ አገሬ በሬው ወርቁ አይተነው በላይነህ ክንዴ ኧረ ደኑ ልጅ አሳዳጊና ሳር ቤት ያለ ሰው ደካማ ሩግ ያለው ሁልጊዜ እንደ ጊደር ሲጠቁ መኖር ነው። ኧረ ወርቁ ነው። ኧረ ደኑ ወይ በላይነህ ክንዴ ኧረ ደኔ ኧረ በሬው አንበሳው በጎንደር እያጉረመረመ ጎጃምን አህያ የበላይን ሀገር ሲግጠው ከረመ። ወይ በላይ ዘለቀ ጎጃም በጀግንነት በጣም የታወቀ ያኛው በታይ ሲሄድ ያ በላይ ዘለቀ። እረኛው በሬ እረኛው በሬ አሽከበከበኝ እንደ ቄብ ደሮ የሚሆን ነገር አለ ዘንድሮ። ልከህ ስደደኝ ጮቄ ለጮቄ ላምጣው ክላሹን ከእጁ መንጭቄ እንቆቆ ወርቁ እሱ ባይኖርህ እኔማ የለሁም ነበርህ። እረኛ እረኛ በጣም እረኛ ታለ ክላሽ ወፍ የለውም ዳኛ። እረኛው መጣ ሳይናገሩት እየተቆጣ ልከህ ስደደኝ ጮቄ ለጮቄ ላምጣው ክላሹን ከእጁ መንጭቄ የመነኩሴ ልጅ የጦለተኛ የገበሬ ልጅ የጅራፈኛ ልክስክስ ነገር አንወድምኛ ቅደደውና አገር ያውሰው ለስንቱ ሌባ ይጨነቃል ሰው። ሰው መግደል እንደው ቀላል ሙያ ነው። ትልቁ ሙያ እንደነወርቁ ሰርቶ መብላት ነው።
ኧረ አባባ በስመ አብ! በዚህ ልክ በጣም የሚገርም ነው። ለማንኛውም እነዚህን ሽማግሌ አለማድነቅ ንፉግነት ነው። ለማንኛውም እንወዳቸዋለን የምትሉ እስኪ በ comment አሳውቁ።
መንጃ ፈቃድ በጉቦ አውጥተህ መኪና ላይ ገብርኤል ተከተለኝ ብትል አይከተልም ገብርኤል። እውነቴን ነው የምልህ።
ምንድን ነው የተዝረከረከው? አስተናጋጅ።
ወይ መጣሁ መጣሁ መጣሁ።
ሰው እስኪነግርህ ጠብቀህ ነው እንዴ የምትሰራው?
ሰው በዝቶ ነው ይቅርታ።
ኡፍ፣ አሁን እሱን ተውና ሻዩን አምጣልኝ።
አረ ተረጋጊ።
አስተናጋጅ።
አቤት።
ምንድን ነው ስኳር የበዛበት?
አረ ራስሽ እኮ ነሽ የጨመርሽበት ስኳር።
በቃሽ አንቺ። አባ ሂድ ወደ ስራ።
እሺ።
በጣም ምትገርሚ ሴት ነሽ። ዝቅ ብሎ ላስተናገደሽ ይሄ ከሆነ ምላሽሽ ነገም ለእኔ መልካም ሴት መሆንሽን እጠራጠራለሁ። ደህና ሁኚ።
ይገባታል ነው የምለው።
ወይኔ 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 አባቴ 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 እኔን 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 እኔ ጠንበል።
እንዴት እንደቻለበት አስባችሁታል? እግሩ እንዴት እንዳልቆጠቆጠ በጣም ነው የሚገርመው። የተወደዳችሁና የተከበራችሁ ውድ ተመልካቾቼ የዛሬ ቪዲዮዎች እንግዲህ ይህን ይመስሉ ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።